بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا محمد وآله وصحبه أجمعين، وبعد። ዛሬ ያለነው እንግዲህ የመጀመሪያው የታላቁ ወር የረቢዕ ወር የመጀመሪያ ጁምዓ ነው። ጁምዓነቱ እንዳለ ታላቅነቱ እንደተጠበቀ ሆኖ በዛም ባሻገር ያው የመጀመሪያ ረቢዕን ያስተናገድንበት የመጀመሪያ ጁምዓ ነው። አላህ ለዚህ ጁምዓ ስላበቃን ሁላችንም አላህን ማመስገን አለብን። አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው ታላቅ ጁምዓም እንደመሆኑ ብዙ የምንተዋወሰው ነገራቶች አሉ። ብዙ የምናነሳቸው ነጥቦችም ኢንሻአላህ ይኖራሉ። ያው ከሰዓት አንጻር ግን አጠር አጠር ለማድረግ ባለን ሰዓት ኢንሻአላህ እንጠቀማለን። አሁን እንደ ሙእሚኑ በአጠቃላይ፣ የሙእሚን ማህበረሰብ በአጠቃላይ ለየት ያለ አስተሳሰብ፣ ለየት ያለ ናፍቆት፣ ለየት ያለ የረሱል ሰለላሁ ዐለይሂ ወሰለም የውልደታቸውን የስርዓት አከባበርን የምናካሄድበት ጊዜ ነው። ይሄ ለኛ አንዷ ቀን ብቻ አይደለችም። መቼም ያው ከዚህ በፊትም ደጋግመን እንደጠቀስነው የእሳቸው ረቢዕ ለሙእሚን አመቱ ነው። ሁሌም በየደቂቃው በየሰከንዱ ለሱ ረቢዕ ነው። ሁሌም እሳቸው ከኛ ጋር አይለዩም። ሆኖም ግን ሁኔታ ደግሞ ይለየዋል። ሙናሰባዎች ደግሞ አጋጣሚዎች ደግሞ የበለጠ ለዛ ነገር ትኩረት እንድንሰጠው ስለሚያደርጉ አሁን ያለንበት የረቢዕ አጋጣሚ እንግዲህ ያው እሳቸው የተወለዱበት ስለሆነ ሁላቸውም ሙእሚን የተባለው በአጠቃላይ የሚደሰቱበትም የሚያተልቁትም የሚያከብሩትም ጊዜ ስለሆነ እኛም ኢንሻአላሁ ተዓላ ረቢዕ ከገባ ጀምሮ ለየት ያለ ዒባዳዎች፣ ለየት ያሉ ሰለዋቶች፣ ለየት ያሉ አዝካሮችን፣ ለየት ያሉ ወደ አላህና ወደ ረሱል ሰለላሁ ዐለይሂ ወሰለም የሚያቀርቡንን ነገራቶች በሰፊው የምንተገብርበትና በሰፊው የምንሰማራበት ነው። እንግዲህ ከዚህ በፊት በአንዳንድ ፕሮግራሞቻችን ላይ በዚህ ወራቶች ይሄ በተለይ የረቢዕ ወር ሳኒውም ይቀጥላል። እንግዲህ ያው በመሻይኾቻችንም በሐበሻም በተለይ 4 ወር በደንብ ነው ስለ ዊላዳቸው ስለ ኢሕቲፋላቶቹ የሚዘከረው የሚወሳውና በዚህ ወር ምን ማብዛት እንዳለብን ኢንሻአላህ በአንዳንድ ፕሮግራም እሱን ይዘነዋል። ዛሬ ግን ቀጥታ መጥቀስ የፈለግኩት ምንድነው፣ አንዳንድ ጊዜው የሚያስገድደው ነገር አለ። ይህ ማለት ምንድነው? ሰው ሁሌም ኺላፍ መናገር አይወድም። የሐሳብ ልዩነት ያለበትን አጀንዳ ማንሳት አይፈልግም። ግን አንዳንዴ ሁኔታ ያስገድዳል። የሐቅ ነገር ዝም ከተባለ ባጢል ይንጫጫል። ይሄ የተለመደ ነው። ሐቅ ደግሞ ሐቅ ተይዞ ዝምም አይባልም። ዋናው ሐቅን በያን ማድረግ ነው። እውነታውን ለኡማው ማስረዳት የእውቀት አባቶች ግዴታ ነው። ይሄ ውዴታ ሳይሆን አላህ እውቀት የሰጠው ሰው ግዴታው ነው ሐቁን መበየንና አገራችን ላይ እንደ ሐበሻም ያው ከጥንት መሻይኾቻችንም አላህ ኸይር ጀዛቸውን ይመንዳቸውና እያስለመዱን የመጡት የረቢዕ ፕሮግራሞች አሉ። እንግዲህ አሁን ረቢዕ ከገባ በኋላ በየሐሪማው፣ በየሐድራ ቦታዎች፣ በየመሻይኾች መዳሪሶቻቸው፣ በየመሳጅዶቻችንም ጭምር ረቢዕ ላይ የተለመደ ድባብ አለ። ዋናው እንግዲህ ያው በግልጽ አማርኛ እናውራ ቢባልም ኢሕቲፋል ነው። ውልደታቸውን ማክበር፣ እሳቸው የተወለዱበትን ቀን ማትለቅ፣ በየሁኔታው እንደየባህሉ እንደየቋንቋው ውዳሴያቸው የመውሊዱ ያከባበሩ ሁኔታ በሰፊው ከመሻይኾቻችን ያው እየተረከብን አልሐምዱሊላህ ለዛሬ ቀን ደርሰናል። ግን ይህ ከራሳቸው ኪስ ያወጡት እንዳልሆነ፣ በልብ ወለድ የተናገሩት ነገር እንዳልሆነ፣ ሸሪዓዊ መሰረት ያለው ጉዳይ መሆኑን ሁሉም ሰው መገንዘብ አለበት። ይሄ ያው ሐቅ ስለሆነ ሐቅን መናገር ደግሞ የማናችንም ግዴታ ስለሆነ ነው። ለምሳሌ ያህል የምንጠቅስ ከሆነ ታላቁ ዓሊም እንግዲህ ከዚህ በፊት የጠቀስኩት ነገር ትዝ ካላችሁ በመውሊድ ጉዳይ በመውሊድ አከባበር ጉዳይ የተናገሩ ዑለሞች በዚህ ጉዳይ ነገራቶችን የዳሰሱት የዓሊምነት ደረጃ ያላቸው አይደሉም ብያለሁ። ይሄ ግልጽ ነው። ማንም ወደኋላ ተመልሶ መፈተሽ ይችላል። ደረጃቸው ከዓሊምነት ከፍ ያለ በዒልመል ሐዲስ የሐፊዝነትን ደረጃ የተረከቡ ጥግ ደረጃ ላይ የደረሱ ዒልሙን በአግባቡ የዳሰሱ ዑለሞች ናቸው። ማንም የተወሰነ ኪታብ ወይ ደግሞ የተወሰነ የዒልም ርቀት የሄደ ወይ ደግሞ 5፣ 10፣ 20 ዓመት ዒልም ቀርቶ በዚህ ዓለም የቆየ ብቻ አይደለም። በጣም በዒልም ላይ ያለው ርቀታቸው የሰመጠ ለዕልም ያላቸው አስተዋጽኦአቸው በጣም የሰፋ ዑለሞች ናቸው። ለምሳሌ ያህል እንጥቀስ። ኢማሙ ነወዊ አንድ ታላቅ ሼኽ አላቸው። ኢማሙ ነወዊ መቼም ማያውቃቸው የለም። ሪያድ የጻፉ ታላቁ ዓሊም ናቸው። በፊቅሁም በሁሉም ፈን ያልዳሰሱት የለም። አብዛኛውን ፈን ነካክተውታል፣ በኪታብም አበርክተዋል። የእሳቸው ሼኽ አቡ ሻመት አልመቅዲሲ የሚባሉ አንድ ታላቅ ዓሊም አሉ። አቡ ሻማ በመባል ይታወቃሉ። አንድ ኪታብ ጽፈዋል። ያ ኪታብ ቢድዓን የተቃወሙበት ነው። የሚገርማችሁ ነገር ቢድዓ ከሸሪዓ ጋር የሚጋጭ ቢድዓ የተባለን ተግባር የተቃወሙበት الباعث على إنكار البدع والحوادث ብለው ኪታብ አስቀምጠዋል። ቢድዓንም እንደነሱ እኮ የተዋጋ የለም። ቢድዓ ሲባል ምንድን ነው የሚለው መፍሁም ኢንሻአላህ በሰፊው አላህ ሌላ ፕሮግራም ከሰጠን እናወሳዋለንና ፈሊጣዊ ነገራቶች ሸሪዓን የማይወክሉ፣ ከሸሪዓ መሰረት የሌላቸው አዲስ መጤ ወይ ደግሞ ፈሊጣዊ የሆኑ ተግባራቶችን የተቃወሙበት ራሱን የቻለ ኪታብ አዘጋጅተዋል። እዛ ኪታብ ላይ የመውሊድን ጉዳይ አነሱ። ምን አሉ? ومن أحسن ما ابتدع في زماننا አሉ። እሳቸው የነበሩበት እንግዲህ ዛሬ አይደለም፣ የዛሬ ተቅሪበን 700 ዓመት ነው፣ ዛሬ አይደለም። አሁን እኔ ባለሁበት በደረስኩበት አሉ፣ ومن أحسن ما ابتدع في زماننا ጥሩ ቢድዓ ተብሎ ሸሪዓ መሰረት ያገኘለት፣ ከሸሪዓ ጋር የሚጣጣም፣ ከሸሪዓ ድጋፍ ያገኘ ጥሩ ቢድዓ ተብሎ ከሚተገበር ተግባራቶች መካከል አሉ ما كان يفعل بمدينة إربيل። ኢርቢል የምትባል ከተማ አለች። አልመሊክ ሙዘፈር ያረፉባት ከተማ ናት፣ ታላቁ ንጉስ። እና ما كان يفعل እዛ ውስጥ የሚተገበር ተግባር አለ አሉ። እሱም ምንድነው? كل عام في اليوم الموافق لمولد النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام የተወለዱበት ቀን ብቻ ተጠብቃ ኢርቢል ከተማ ላይ የሚተገበር ተግባር አለ። አልመሊኩል ሙዘፈር በእሳቸው አማካኝነት የተነገረ። አልመሊኩል ሙዘፈር ንጉስ መሆናቸው ብቻ አይደለም ጥያቄው፣ ማን ናቸው የሚለውን ሲየሩ አዕላሚ ኑበላ ላይ አልኢማሙ ዘሀቢ በሰፊ ታሪካቸውን ቁጭ አድርገዋል። ምን አይነት የአላህ ፈሪ እንደሆኑ፣ ምን ያህል ዕልም እንደነበራቸው፣ ምን አይነት ዛሂድ እንደነበሩ ከንግስናቸው ጋራ። እና ኢርቢል ከተማ ላይ እቺ ቀን ተጠብቃ የምትተገበር ተግባር አለች አሉ። የዊላዳቸው ቀን ብቻ ተጠብቆ በ12ኛው፣ እሱም من الصدقات والمعروف ያሉ፣ ሰደቃ ይበዛል። ያው እንደምናየው እርድ ይበዛል፣ ሁሉም ይበላል፣ ሁሉም ይጠጣል። ከዛ በኋላ ማዕሩፍ ብዙ አይነት ኸይር ስራዎች ይሰራሉ። በነገራችን ላይ እርድ ላይ ስንመጣ ለእሳቸውም ተብሎ የታረደ፣ ለመውሊዳቸውም ተብሎ የታረደ፣ ዛሬ በጣም የሚያሳዝን በጣም ቀልብ የሚሰብር ነገር ቢኖር ሽርክ እየተባለ ሲወራ ነው። እኔ ብዙ እንዲህ አይነት ጉዳይ ማውራት አልፈልግም፣ ግን ሐቁን ለመናገር ዒልሙን ማስተላለፍ ነው። ለምንድን ነው ማስረጃው ምንድን ነው ሲባል فصل لربك وانحر ብሏልና ለአላህ ብቻ ነው መታረድ ያለበት። إن صلاتي ونسكي ومحياي ومماتي ከዛም ያገናኛሉ። አንደኛ فصل لربك وانحر أسباب نزوله ምንድን ነው? የወረደበት ምክንያት ምንድን ነው? ምንድን ነው የሚመለከተው? ሙፈሲሮች ምን ብለዋል? የተፍሲር ዑለሞች ይህንን ሲተረጉሙ ምን ብለው ነው የተረጎሙት? በደንብ መዳሰስ ያስፈልጋል። فصل لربك وانحر ለመጥቀስ ነው የፈለግኩት። ለምንድን ነው ዛሬ በየቦታው ያው መውሊድ ላይ ሰደቃ ይበዛል፣ እርዶች ይበዛሉ፣ ሁሉም ቦታ ላይ ይታረዳል። ስለሚታረድ ይሄ የታረደው ለመውሊድ የታረደው በክፋት እንዳይታይ ነው አንድ ነገር ልጠቅስ የፈለግኩት። فصل لربك وانحر ይሄንን እኔ በሆነ ድምፅም ስለሰማው يعني አንዳንድ social media ላይ የሚለቀቁም ስለሆኑ ነው። ይሄ ትክክለኛ አቋም ሳይሆን መስመር የሳተ ነው። ለምንድን ነው ሲባል ለረሱል صلى الله عليه وسلم ተብሎ የታረደ ምግብ ለአላህ ብሎ ስላልታረደ በክት ሆኗል ተብሏል። አንድ ጥያቄ ነው ለሁላችሁም እጠይቃችሁ። ማንም የሐድራ ቤት ይሁን ሐሪማ ቤቶቻችን፣ የመውሊድ ቤቶቻችን፣ የመሻይኾች ቤቶቻችን፣ መሳጅዶቻችን ላይ ቢመጣ፣ ለመውሊዱ በየቤታችን የምናርደውም ላይ እንምጣ፣ ማንም ሰው ቢስሚላህ የሚለውን ፋንታ ቢስሚ ሙሐመድ ብሎ የሚያርድ ሰው የለም። እኔ አልገጠመኝም። እስቲ ሁላችሁም ራሳችሁን ጠይቁ። አንድም ሰው በሳቸው ስም ብሎ የሚያርድ የለም። ሙስሊም የሆነ ወደ ቂብላ ዞሮ የሚሰግድ ማንኛውም በአላህ አመንኩ እሳቸውን ተከተልኩ የሚል በአጠቃላይ ቢስሚላህ ብሎ ነው የሚያርደው። فصل لربك وانحر ማዕናው ምንድን ነው? ይሄ ዒደል አድሓን ስገዱ ኡድሕያን እረዱ ከሚል ጋም ዑለሞች ያገናኛሉ። ሌላም ተፍሲር አለው። على أي حال ለምንድን ነው ሐራም የተባለው ሲባል ለአላህ ብሎ ስላላረደ፣ ንያው ምን ስለሆነ? መውሊዱ ስለሆነ። እንዲህ ከሆነ ኡማውን እየጨፈጨፍን ነው በምናቀውም በማናቀውም መንገድ። እንዴት? ዛሬ በየቤታችን ሰርግ አለ። ልጅ ይድራል፣ ወንድም ይሁን ሴት፣ ሁሉም ቤተሰብ አባት እናት ልጆችን ይድራሉ። ሰርግ ሲደርስ ሁሉም ምን ያደርጋል? ሰርግ አለብኝ ብሎ ቤተሰብ ዘመድ አዝማድን ሁሉ ለሰርጉ ይጋብዛል። በሰርጉ ጊዜ ሙክትም ሆነ ግመልም ይታረድ። ታረደ፣ ኒካሑ ይታሰራል፣ ምግቡ ተበልቶ ይወጣል። ያ ስጋ የታረደው ለሰርጉ ነው እንጂ ለአላህ ብሎ ነው ወይ የታረደው? ማን ነው ለአላህ ብሎ ያረደው? ለሰርጉ ብሎ እኮ ነው የታረደው። ለዚህ ንያ እዚህ ቦታ ላይ የዊላዳቸው ጊዜ ለሳቸው ታስቦ የታረደውን ስጋ ሐራም የሚያደርግ ከሆነ በሰርግም ጊዜ፣ በድግስም ጊዜ፣ በሐዘንም ጊዜ፣ በማንኛውም ጊዜ የሚታረደው ስጋ ሁሉ ሐራም ነው። ምክንያቱም ለአላህ ብሎ አልታረደም። ቄራ ላይም የሚታረደው ለስጋ ቤትም የሚታረደውም ሁሉም ሐራም ነው። ስጋን ቤት ሊሸጥ ነው እንጂ ያረደው ታዲያ ለሳቸው ብሎ ነው ያረደው? ለአላህ ብሎ ነው ያረደው? ሊሸጥ ብሎ ነው እንጂ። ለዚህ ይሄ የተሳሳተ መፍሁም ነው ወንድሞች፣ አረዳዳችንን ማስተካከል አለብን። ለአንድ ነገር ላለን ጥላቻ ብሎ ብዙ ነገራቶችን ማበላሸት የለብንም። ቦታው ላይ ሲታረድ መውሊዱ ቦታ ላይ ቢስሚ ሙሐመድ ተብሎ ከታረደ አሁንም በክት ነው። ይሄን ያርሎም ዑለሞቻችን ፉቃሃው አስቀምጧል። ማንም ግን እንደዛ ብሎ የሚያርድ የለም። ለዚህ አንደኛ የእብኑ ሻማ አቡ ሻመት አልመቅዲሲ ታላቁ ዓሊም የኢማሙ ነወዊ ሼክ ነው ብያቸዋለሁ። አቡ ሻመት አልመቅዲሲ ታሪካቸውን ተኋላ ተመልሶ መታየት ይችላል። ይሄ ብቻም ሳይሆን አሉ وإظهار السرور አሉ፣ ደስታችንን በምንችለው ያህል መግለጽ እንችላለን አሉ፣ ከሸሪዓ ብቻ እንዳይጋጭብን እንጂ። እንግዲህ አንደኛውን ካየን ያው ከሰዓታችንም አንጻር ብዙም ላላረዝም፣ አልኢማሙ ሱዩጢ ጀላሉዲን ሱዩጢ እንደ ሻፊዕያ መዝሀብም ትልቅ ሼክ ናቸው። ያው ተፍሲሩል ጀላሌን የጻፉትም ከሁለቱ አንደኛው እሳቸው ናቸው። ጀላሉዲን አልመሐሊ ጋራ ኻቲመቱል ሙሐቂቂን ተብለዋል። ኢማሙ ሱዩጢ የሙሐቂቅነትን የመጨረሻ ደረጃ ላይ የደረሱ ናቸው። በእሳቸው ነው ያበቃው። ከሳቸው በኋላ ለሙሐቂቅነት ብቁ የሆነ ሰው አልተገኘም ይባላል። ኢማሙ ሱዩጢ በጣም በርካታ ኪታብ ጽፈዋል እና እሳቸውም ኪታብ አላቸው ሑስኑል መቅሲድ ፊ ዐመሊል መውሊድ የሚል በዚሁ ዙሪያ ብቻ የጻፉት፣ በመውሊድ ዙሪያ ብቻ። አሁን እዛ ላይ ካለን ምንድን ነው ያሉት? መውሊድ አሁን በሚሰራው እኛ አሁን እያለንበት በምንሰራው ተግባር በተመለከተ አሉ አስሉ ማስረጃው እኔ ዘንዳ ተሰብስቧል አሉ። አስለ የሚሰራው ነገር ምንድን ነው? ቂራአቱል ቁርአን ነው፣ ሰደቃ ነው፣ ሰለዋት ማብዛት ነው፣ ታሪካቸውን ማንበብ ነው ከዊላዳቸው እስከ ህልፈታቸው ድረስ። ከዛ በኋላ ምግብ ይዘረጋል፣ የተቻለ ያህል በረካው ተቋድሶ መኬድ ነው። ይሄ እኔ ዘንዳ ማስረጃ አለው አሉ። ይሄንን ተግባር መተግበሩ ምንድን ነው? አንደኛው ወፍዓሉል ኸይረ ነው አሉ እሳቸው። አላህ ኸይር ስሩ ብሏል። ቁርአን መቅራት መች ሸር ተደርጓል? መውሊድ ቀን ቁርአን አትቅሩ የሚል የለም። ሌላም ቀን አትቅሩ የለም። ቁርአን ቅሩ ተብሏል። ሰደቃ አድርጉ ተብሏል። ድሃ መግቡ ተብሏል። ሌላኛው እሳቸው በተናገሩት ላይ አንድ ታላቅ ዓሊም የኢማሙ ሱዩጢን ማስረጃ ልጨምር ብለው ምን አሉ? አላህ ለነቢዩላህ ሙሳ ለኡመታቸው የአላህን ጸጋ እንዲያስታውሱ ሲመክሯቸው ምን አሉ? ነቢዩላህ ሙሳ ምን አሉ? يا قوم አሉ اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا وآتاكم ما لم يؤت أحدا من العالمين። ወደ ተፍሲሩ ከተመለስን ህዝቦቼ ሆይ የአላህን ጸጋ አስታውሱ አሉ። የአላህ ጸጋ እነሱ የጠቀሱት ሶስት ነው። አንደኛ إذ جعل فيكم أنبياء ነቢያቶች በእናንተ ውስጥ በተደረጉ ጊዜ ያለውን ጸጋ፣ أي حين جعل الأنبياء فيكم ማለት ነው። አላህ ነቢያቶችን ለእያንዳንዱ ኡማ ሲሰጣቸው ነቢያቶቹ በእነሱ ውስጥ የተገኙት መቼ ነው? ሲወለዱ ነው። ለዚህ وقت الجعل وقت الولادة ብለዋል ዑለሞች። ነቢያቶች ተወለዱ፣ ካልተወለዱ ኡመቱ ውስጥ እንዴት ይገኛሉ? ኡመቱ ውስጥ እንዴት ሪሳላ ያደርሳሉ? መሰረቱ መወለድ ነው። ለዚህ إذ جعل فيكم أنبياء ነቢያቶቹ መወለድ ራሱ ከትላልቅ ኒዕማዎች መካከል አንዱ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እኮ هو النعمة الكبرى አይደል የተባሉ? ትልቁ ኒዕማ እኮ እሳቸው ናቸው። ለዚህ ነቢዩ ዐለይሂ ሰላቱ ወሰላም ትልቁ ኒዕማ ደግሞ ከሆኑ እሳቸው የተወለዱበትን ቀን ማስታወስ፣ አሁን ይሄ ማለት እኛ አንቀይደውም። የረሱል ሰለላሁ ዐለይሂ ወሰለም ዊላዳ እነሱ የተወለዱበትን ቀን ማስታወስ፣ ማትለቅ፣ ማክበርን አንቀይደውም ማለት በሆነ ነገር አናስረውም። ግዴታ ሰለዋት ይደረግ፣ ግዴታ ሰደቃ ይበላ አይደለም የምንለው። ሁሉም እኔ እችላለሁ፣ ደስታዬን በዚህ መንገድ ነው የምገልጸው ያለ ሰው በሚችለው መንገድ ይግለጽ። በጾም ደስታዬን እገልጻለሁ ያለ በጾም ይግለጽ።
ድሃ በላለሁ ያለ ድሃ ያብላ። መንዙማ እያደረገ ሰለዋት መድሕ እያደረገ ደስታን እገልጻለሁ ያለ ደስታውን ይግለጽ። ሐታ እኮ አንዳንዱ ዑለሞች ጥሩ ልብስ ለብሶ ሻማ አብርቶ እኮ ደስታቸውን ማክበር ይቻላል ያሉ ዑለሞች እኮ አሉ። ኪታብ ላይ ብንመለስ ዘርዘር ብለን የምንገባበት ከሆነ ለዚህ ዋናው ምንድነው? እሳቸው የተወለዱበትን ቀን ደስታ መግለጽ ነው ወሳኝነቱ። ደስታ በምን አይነት መንገድ ነው የሚገለጸው? አንድም ዓሊም በዚህ መንገድ ብቻ ግለጹ ያለ የለም። ሁሉም በሚችለው፣ ሁሉም በታየው፣ ሁሉም በተሰማው መንገድ፣ መቼም ሁሉም በመሐባው ልክ ነው ደስታው የሚለያየው። በዛው ልክ ነው የደስታ አገላለጹም የሚለያየውና እንዲህ ተሰብስበን አሁን ባለንበት ሐለት የረሱልን ሰለላሁ ዐለይሂ ወሰለም ዊላዳ አሁን ሐበሻ መሻይኾቻችን በደነገጉት መንገድ፣ እነሱ ባስቀመጡት መንገድ ደስታ መግለጽ ይሄም አንዱ መንገድ ነው። ቁርአን እየተቀራ፣ ደሃ እየተመገበ፣ ሲራ። ዛሬ እኮ መውሊድ የብዙ የሂዳያ በሮችን የከፈተ ነው። ለዚህ ከዑለሞች መሰረት እንዳለው ልናውቅ ይገባል። ይሄንን ዋና የምንጠቅሰው ለምንድን ነው? አሁን ብዙ ጊዜ የምንወቃቀስበትም ጉዳይ ስላልሆነ የሚሰማ ጉዳይ ነው። ረቢዕ ሲደርስ አጀንዳ ይነሳል። ረቢዕ ሲያልፍ ደግሞ አጀንዳው ያልቃል። እንዲህ አይነትን አጀንዳ ማንሳት ያለብን አይደለም። ይሄ ዑለሞቻችን ቀድመው የጨረሱት ጉዳይ፣ ዑለሞቻችን ቀድመው የተናገሩት ተቦክቶ የተጋገረ ጉዳይ ነው። ወደ መሻይኾቻችን መመለስ ነው ያለብን። ብዙ ጊዜ መሻይኽ መሻይኽ ስንል ደግሞ መሻይኾቻችንን በቀላል እይታ የምናያቸው ስላልሆኑ ነው። ከኛ በላይ አላህን የሚፈሩ፣ ከኛ በላይ ዛሂዶች፣ ከኛ በላይ ጥንቃቄ ያላቸው፣ ከኛ በላይ ሸሪዓውን ሰምጠው ጠልቀው ገብተው የተረዱ ዑለሞች ናቸው እንጂ በእኛ መፍሁም የምንረዳው አይደለም። ዛሬ እነሱን ትተን እኛ ቁርአንና ሐዲስን እኛ እንረዳ ቢባል፣ እስቲ ለራሳችን ልመልስና ነገሬን ልዝጋው። ቁርአንና ሐዲስን እንረዳው ተባለ። በምንድን ነው የምንከተለው ሲባል ቁርአንና ሐዲስን ነው የምንከተለው ተባለ። ነዓም፣ ቁርአንና ሐዲስን ነው እኛ የምንከተለው። መመሪያችን የዲናችን መሰረትና ምንጭ ቁርአንና ሐዲስ ነው። ግን ሁላችን ጋር አንድ ጥያቄ ሊኖር ይገባል። ቁርአንና ሐዲስን ስንከተል በማን አረዳድ ነው የምንከተለው? እኔና እናንተ ባለን አረዳድ ነው ቁርአንና ሐዲስ የምንከተለው? መች ቁርአኑን በወጉ አንብበን ጨርሰ ነው? መች ጀውዱን ራሱ አስተካክለ ነው? ሰርፉን መች ቀራ ነው? በላጋውን መች ቀራ ነው? መንጢቅ ኡሱሉን መች ቀራ ነው? የሐዲስን ፈናፈን መች ነካ ነው? ሸሪዓን እኮ ገና አላወቅነውም እኛ። ዛሂር ዛሂሩን ላይ ላይ ያለውን ነው እየወሰድን ያለ ነው። አንደኛው እኛ ዛሬ ባለንበት ደረጃ እውነቱን እንነጋገር ቢባል ቁርአንና ሐዲስን የመረዳት አቅም የለንም። ቁርአንና ሐዲስን የምንረዳው መሻይኾቻችን ባስቀመጡት መንገድና ዑለሞቻችን ሰንሰለቱን ጠብቀው በመጡት መንገድ ብቻ ነው መረዳት ምንችለው እንጂ ዛሬ እኛ ጋር መሳሪያው አልተሟላም። ሐታ እኮ ዑለሞች እኮ ትላልቅ ዑለሞች ተፍሲር ለመቅራት ቢያንስ ሉጋ በትንሹ ናሕውና ሰርፍ በላጋ እኮ ድቅቅ ተደርጎ መቀራት አለበት ያሉ ናቸው። ዛሬ ናሕውን ማን ያውቀዋል? ሰርፉን ማን ያውቀዋል? ሐዲሱን ዒልሙል ሐዲስ ሪዋየተን ወዲራየተን ማን ያውቀዋል? ዕልሙ ከኛ ዓለም ስለራቀ እራሳችን እንዳናሞኝ ቁርአንና ሐዲስን እኛው አንብበን በእኛው ጭንቅላት መረዳት የሚመስለን ከሆነ ስህተት ነው። በዑለሞቻችን ሰንሰለት ነው። ሁለተኛ ጥያቄ ደግሞ በሰለፍ አረዳድ እንረዳ ይባላል። ቁርአንና ሐዲስን ቢፈህሚ ሰለፍ። ማናቸው ሰለፎች? 300 ዓመት ውስጥ ያሉት ስንት ሰለፍ አልፈዋል? ከሰለፍ ስንት ዑለሞች አልፈዋል? የትኛውን ሰለፍ ነው የፈለጋችሁበት? በሰለፍ ነው የምንረዳው። ነዓም ቢፈህሚ ሰለፍ የሰለፎችን አቋም እንቀበላለን። ግን ከሰለፍ ሲባል ማን ነው ሰለፉ? ሰሓቦችም ሰለፍ ናቸው፣ ታቢዖችም ሰለፍ ናቸው፣ አትባዑ ታቢዒንም ሰለፍ ናቸው። ሰሓቦች ራሱ ጠበቃቱ ሰሓባ ደረጃ አላቸው። ታቢዖች በትንሹ የመጀመሪያ ኪባሩ ታቢዒን ብቻ የሚባሉት 12 ጠበቃ አላቸው። ጠበቃቱ ታቢዒን ተብሎ ጠበቃቱ አትባዒ ታቢዒን እስከ 15 አስቀምጧል ዑለሞች። የትኛውን ታቢዕይ ነው የተቀበልነው? የአንድ ታቢዕይ ቀውል ነው ወይስ ያጠቃላይ? ለዚህ ይሄንን ዑለሞቻችን በአጭሩ መስመር አበጅተውልናል። በፊቅህ ደረጃ አኢመተል አርበዓ ስር አስገብተውናል። በዓቂዳ ደግሞ የምናውቀው አሻዒራና ማቱሪዲያ ስር አስገብተውናል። በስሉኩና ተዝኪያና ተሰውፉ መስመር አስቀምጠውልናል። መስመር እያበጁ ነው ዑለሞች የመጡት። ያም መስመር ይዘን ሄደን በአግባቡ መንገዱን የምንቀበል ከሆነ ወላሂ ዲኑን መረዳት ቀላል ነው። ካለበለዚያ ግን ጉልበት ኃይል ያለን መስሎ ወደዛ የምንገባ ከሆነ ብዙን ነው የምንጋጨው፣ ከብዙ ጋራ ነው የምንታለመው፣ የምንላተመውም ከብዙ ዑለማ ጋር ስለሆነ መውሊድ ላይ አሁንም ጊዜ አለ። በአግባቡ ሸሪዓን መረዳት የፈለገ ዑለሞቻችን ጋር እንመለስ። በአግባቡ ስለ መውሊድ ዑለሞቹ ምን ብለዋል? ሳዳቶቹ ከነቢዩ ጀምሮ እኮ ነው መውሊድ እኮ የጀመረው፣ ዛሬ አይደለም። ከሳቸው ጀምሮ ነው መውሊድ የጀመረው። ግን ያከባበሩ ሂደት፣ አሁን ያለበት ያከባበሩ ሂደት ከመሊክ ሙዘፈር ጀምሮ የተቀመጠ ነው። የዛሬ የ50 የ60 ዓመት ታሪክ አይደለም። የ700 ዓመት እና ከዛ በላይ ታሪክ እያስቆጠረ ያለ ስለሆነ ወደ መሻይኾቹ እንመለስ። ማስረጃውን በሰፊ መዳሰስ ይቻላል። ከኪስ የተወጣ አንድም ነገር የለም። ሁሉም ማስረጃ ያለው ነው። መውሊድ የሚያከብርም በማክበሩ ማፈር የለበትም። ባይሆን እኔ እንደ ወንድምነት ማስተላልፈው መልእክት አደቡን ብቻ ጠብቀን መሻይኾቹ አሁንም ወጣትም ብንሆን አባቶችም ብንሆን መሻይኾቻችን ባስቀመጡልን ተርቲብ መውሊድን ካከበርን መሐባውን እናገኛለን፣ በረካውን እናገኛለን፣ መንገዱን እንመራለን። የመሻይኾቻችንን መንገድ ጥሰን ስሜት ውስጥ ከገባን መውሊዱ ራሱ በእኛ ላይ በላ እንዳይሆንብን። ለዚህ አሁንም መውሊዱን በስሜት የሚከበር አይደለም። ስለምናከብር በፍላጎታችን የምናከብረው ሳይሆን መሻይኾች ቀርሰው ቅርጽ አድርገውለት መልክ አበጅተውለት ባስቀመጡልን ዑለሞች እኛ መሃል አሉ፣ የእድሜ ባለጸጋ እኛ መሃል አሉ፣ የመሻይኾችን መውሊድ እየተቀባበሉ የመጡ አሉ። እነሱ ስር ተቀምጠን የአከባበሩን ሂደታ በደንብ አድርገን ተረድተን መንገዱን በደንብ አድርገን ይዘን መስመሩን በዛ መያዝ አለብን። እንኳን አላህ ለረቢዑ አለን፣ እንኳን ለረቢዑ ወር በሰላም አደረሰን። ለዊላዳቸውም አላህ በሰላም ያድርሰን። ለተወለዱበትም ሌሊት አላህ በሰላም ያድርሰን። ዊላዳቸውንም አክብረን በመሐባቸው የምንታነጽ አላህ ያድርገን። በረካቸው የሚቀርልን አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار واجعلنا من الذين يستمعون القول فيتبعون أحسنه. أعنا على ذكرك وشكرك وحسن عبادتك واختم لنا بالحسنى وأنت راض عنا. وصلى الله وسلم وبارك على سيدنا محمد وآله وصحبه.